ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 4 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በወሎና የአማራ ፋኖ ጎንደር እዝ ሰራዊት በአገዛዙ ኃይል ላይ ድል ተቀናጅተዋል። በወሎ ደሴ አቅራቢያ እንዲሁም በጎንደር አምባ ጊዮርጊስ ውጊያ ተካሂዷል። አቶ ጌታቸው ረዳ የህወሓትን በምርጫ ቦርድ መመዝገብ በይፋ ተቃውመዋል። እነ ደብረ ጽዮንንም አጭበርባሪ ሲሉ ገልጸዋቸዋል። በኢትዮጵያ አርሲ ነገሌ አካባቢ በልምምድ ላይ የነበረ አውሮፕላን አንድ ሰው ገድሏል። አየር መንገዱም አምኗል። የዩኒቨርሲቲ መምህራን የደሞዝና የቤት ችግርን በተመለከተ መንግስት ክዶናል፣ ቃሉን አጥፏል ብለዋል። በጦርነቱ ተዳክማ የነበረችው ዩክሬን ከሰሞኑ ከባድ ጥቃት መፈጸሟ ተሰምቷል። የሩሲያ መንግስትም ምላሽ ሰጥቷል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የአማራ ፋኖ በወሎና የአማራ ፋኖ ጎንደር እዝ ሰራዊት በአገዛዙ ኃይል ላይ ድል መቀናጀታቸውን ገለጹ። የአማራ ፋኖ በወሎ ሰራዊት ከደቡብ ወሎ ዞን ዋና ከተማ ደሴ ቅርብ ርቀት ላይ በሚገኙት አምባሰልና ኩታበርን ጨምሮ በአዋሳኝ አካባቢዎች ከባድ ጥቃት ሲፈጽም የአማራ ፋኖ ጎንደር እዝ ሰራዊትም በጎንደር በአምባ ጊዮርጊስ ድል አስመዝግቧል። በዛሬው ዕለት ማለትም ቅዳሜ ነሐሴ 4 ቀን 2016 ዓ.ም የአማራ ፋኖ በወሎ በሻለቃ ሰለሞን አሊ የሚመራው የቤተ አማራ ፋኖ በአምባሰልና በኩታበር ወረዳ መካከል ጥቃት ሰንዝሯል። ተለያየን ተብሎ በሚጠራው በዚሁ አካባቢ የፋኖ ሰራዊት ባደረገው ድንገተኛ ኦፕሬሽን በጠላት ኃይል ላይ ድል መቀናጀቱን ፋኖ ሰለሞን አሊ ገልጿል። በዚህ ኦፕሬሽን 15 የጠላት ኃይል ሙሉ በሙሉ የተደመሰሰ ሲሆን ከ10 በላይ የቆሰለ መኖሩን ከስፍራው የደረሰን መረጃ ያመለክታል። የአማራ ፋኖ በወሎ በጥቃት አንድ የአገዛዙ ኦራል ደግሞ እንዲጋይ ተደርጎ ሙሉ በሙሉ መውደሙን በተጨማሪም የነፍስ ወከፍ መሳሪያና ብዛት ያለው ተተኳሽ መማረክ መቻሉን ገልጿል። ይህ በእንዲህ እንዳለ የጎንደር አናብስቶች ዲሽቃ ከነጥይቱ መማረካቸውን ኢትዮ 251 ዘግቧል። የአማራ ፋኖ ጎንደር እዝ ዘመቻ አይሸሽም ብሎ በከፈተው ልዩ ዘመቻ የጠላት ብልጽግና ሰራዊትን መጠነ ሰፊ ጉዳት አድርሶበታል። በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ገደብዬ ቀበሌ ላይ በተካሄደው ውጊያ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያ ከነተተኳሹ ለፋኖ ገቢ መሆኑን የፋኖ አመራሮቹ ከግንባር አረጋግጠዋል። የአማራ ፋኖ ጎንደር እዝ በጌ ምድር ክፍለ ጦር ከአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና በአጼዎቹ ክፍለ ጦር ጋር በጣምራ ባደረጉት ተጋድሎ ወሳኝ ድል መመዝገቡን ዘገባው አክሏል። የተገኘውን ድል አስመልክቶ አመራሩ ሻለቃ አለኸኝ መጋቢያው ሁለት እዞች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለምነው። በዚህ ተጋድሎም በርካታ የነፍስ ወከፍ መሳሪያዎችን ከመማረካችን በተጨማሪ ድሽቃ ከ300 ተተኳሽና ሁለት ሰንሰል ጥይቱ ጋር ማርከናል ብሏል። አቶ ጌታቸው ረዳ የህወሓትን በምርጫ ቦርድ መመዝገብ በይፋ ተቃወሙ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ምርጫ ቦርድ ህወሓትን በልዩ ሁኔታ በፓርቲነት መመዝገቡን ተቃውመዋል። ብሔራዊ ምርጫ ቦርድ ትናንት ነሐሴ 3 ቀን 2016 ዓ.ም ለህወሓት በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱ ይታወቃል። ቦርዱ ይህንን በማስመልከት በተመሳሳይ ቀን በሰጠው መግለጫ በተራ ቁጥር 2 ደግሞ ህወሓት የፓርቲው ኃላፊዎች ስምና ፊርማ የያዘ ሰነድ ማቅረቡን ይፋ አድርጓል። ይህንን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ለምርጫ ቦርድ በጻፉት ደብዳቤ ቀርቧል የተባለውን የምዝገባ ጥያቄ የህወሓት ማዕከላዊ ኮሚቴ የማያውቀው ነው ሲሉ ገልጸዋል። አቶ ጌታቸው አክለውም እኛ ደግሞ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን ብለዋል። ድርጊቱ እኛ የማናውቀው እና በድርጅቱ ስም ምዝገባ የጠየቁ ግለሰቦችም እኛን ሳያስፈቅዱ የፈጸሙት መሆኑን እንገልጻለን ብለዋል አቶ ጌታቸው ለምርጫ ቦርድ በጻፉት ደብዳቤ። ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በትናንትናው ዕለት ባወጣው መግለጫ ህወሓት የጠየቀው ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ውድቅ መሆኑን በልዩ ሁኔታ እንዲመዘገብ ውሳኔ ማሳለፉን መግለጹ ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንትና በህወሓት በኩል ደግሞ የደብረ ጽዮን ምክትል የሆኑት አቶ ጌታቸው ረዳ ከትናንት በስቲያ ሐሙስ ላለቃቸው ለደብረ ጽዮን ገብረ ሚካኤል በጻፉት ደብዳቤ ከህወሓት ድርጅታዊ ጉባኤ ራሳቸውን ማግለላቸውን አስታውቀዋል። መሬት ያለው ቅጥ ያጣ እንቅስቃሴ መጨረሻ ላይ ድርጅቱንና ህዝባችንን ወደ ከፋ አደጋ እንደሚያስገባ ግልጽ እየሆነ ነው ያሉት አቶ ጌታቸው፣ አሁን እየተደረገ ስላለው ቅጥ ያጣ እንቅስቃሴ እኔም ሆነ የማዕከላዊ ኮሚቴው አንወቀስም ሲሉም ገልጸዋል። አቶ ጌታቸው ህገወጥ ያሉት ቡድን ማዕከላዊ ኮሚቴው ለምዝገባ ብሎ ያልፈረመበት የተጭበረበረ ሰነድ አያይዞ በአዲሱ አዋጅ መሰረት ለኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ ለማቅረቡም በደብዳቤያቸው መግለጻቸው ይታወቃል። ይህ አካሄድ ተራ ስህተት ሳይሆን ድርጅቱን ለማፍረስና የትግራይ ህዝብን የህልውና ትግል ከንቱ ለማድረግ ሆን ተብሎ እየተሰራ ያለ የጥፋት ቡድን እንቅስቃሴ ነው ሲሉም አቶ ጌታቸው ገልጸዋል። አቶ ጌታቸው እኔን ጨምሮ የቁጥጥር ኮሚሽንና በርካታ የድርጅቱ ከፍተኛ አመራር ያነሷቸው ጥያቄዎች በአግባቡ እስኪመለሱ በአንድ ቡድን የተዘጋጀ ጉባኤ ይሁን የድርጅቱ ከፍተኛ አመራሮች ውሳኔ የጣሰ የምዝገባ ሂደት ላይ የማልሳተፍ መሆኔን ለማሳወቅ እወዳለሁ ብለዋል። በኢትዮጵያ አርሲ ነገሌ አካባቢ በልምምድ ላይ የነበረ አውሮፕላን አንድ ሰው ገደለ። የኢትዮጵያ አቪዬሽን ዩኒቨርሲቲ ባወጣው መግለጫ በተቋሙ ስር ያለው የሐዋሳ ቅርንጫፍ ሰልጣኞች በልምምድ ላይ እያሉ አደጋ እንዳጋጠማቸው ገልጸዋል። በመደበኛው የፓይለት ስልጠና ልምምድ ላይ የነበረ ቀላል የተማሪዎች መለማመጃ አውሮፕላን አየር ላይ ሳለ ባጋጠመው የቴክኒክ ችግር ምክንያት አርሲ ነገሌ አካባቢ ለማረፍ ተገዷል ሲልም አክሏል። በዚህም ምክንያት በመደበኛ ስልጠናው ላይ የነበሩት አስተማሪውና ተማሪው የመለማመጃ አውሮፕላኑ ህብረተሰቡ ላይ አደጋ በማያደርስ ሁኔታ ለማሳረፍ ከፍተኛ ጥረት ቢያደርጉም ሲያሳርፉ አንድ ሰው ገድለዋል። ዩኒቨርሲቲውም ለማረፍ በተደረገው ጥረት መሬት ላይ በነበረች አንዲት ታዳጊ ላይ ጉዳት እንደደረሰ አስታውቋል። ዩኒቨርሲቲው በመግለጫው አክሎም ለተፈጠረው ክስተት ሁሉ ማዘኑን ገልጾ በአደጋው ለተጎዳችው ታዳጊና ቤተሰቦቿ መጽናናትን ተመኝቷል። የአደጋው መንስኤ በሚመለከታቸው አካላት በመጣራት ላይ እንደሆነም የኢትዮጵያ አቪዬሽን ዩኒቨርሲቲ አስታውቋል። የኢትዮጵያ አየር መንገድ ንብረት የሆነው የኢትዮጵያ አቪዬሽን ዩኒቨርሲቲ የተለያዩ የአቪዬሽን ባለሙያዎችን በማሰልጠን የሚታወቅ ሲሆን በየዓመቱ የአውሮፕላን አብራሪነት፣ በአቪዬሽን ቴክኒክ ሙያ፣ የበረራ መስተንግዶ፣ ምግብ ዝግጅትና ሌሎች ተያያዥ የሆኑ ስልጠናዎችን በመስጠት ላይ እንደሆነ ይነገራል። ይህ በእንዲህ እንዳለ የኢትዮጵያ አየር መንገድ በትናንትናው ዕለት በደብረ ዘይት ከተማ አዲስ አውሮፕላን ማረፊያ ለመገንባት ዳር ከተሰኘ የአረብ ኤምሬቶች ኩባንያ ጋር የግንባታ ዲዛይን ስምምነት መፈራረሙ ይታወቃል። የደሞዝና የቤት ችግርን በተመለከተ የተገባልን ቃል አልተፈጸመም ሲሉ የዩኒቨርሲቲ መምህራን ቅሬታቸውን አሰሙ። አብይ አህመድ ከሐምሌ 1 ቀን 2015 ዓ.ም ጀምሮ የደሞዝ ጭማሪ እንደሚደረግ ጥር 16 ቀን 2015 ዓ.ም የዩኒቨርሲቲ መምህራን በተገኙበት ስብሰባ ቃል ገብተው ነበር ያሉ የዩኒቨርሲቲ መምህራን፣ ሆኖም ጭማሪ እንዳልተደረገላቸው ቅሬታቸውን ገልጸዋል። ከጭማሪው ጋር በተያያዘ ከአሁን በፊት በጠቅላይ ሚኒስትሩ ትዕዛዝ ከመምህራን ማህበር፣ ከትምህርት ሚኒስቴርና ከሲቪል ሰርቪስ ኮሚሽን የተውጣጣ ኮሚቴ ተሰይሞና ተጠንቶ ተግባራዊ ሊደረግ የነበረ ባለሶስት አማራጭ የደሞዝ ስኬል አማራጭ እንደነበር አንስተዋል። የገንዘብ ሚኒስትር ዴኤታ የተባሉት ዶክተር ኢዮብ ተካልኝ ይህ ጥናት ሐምሌ 2014 ዓ.ም ጀምሮ ተግባራዊ እንደሚደረግ ለተወካዮቻችን ገልጸው የነበረ ቢሆንም ተግባራዊ አልተደረገም ብለዋል። ከዛ በኋላ ህዳር 26 ጀምሮ አድማ ተደረገ። ጠቅላይ ሚኒስትሩም ጥር 2015 ዓ.ም ላይ ሐምሌ 1 2015 ጀምሮ ጭማሪ ይደረጋል ያሉ ቢሆንም እስካሁን የተደረገ ጭማሪ የለም ሲሉ መምህራኑ መከዳታቸውን ገልጸዋል። የቤት ችግርን በተመለከተም የተገባልን ቃል አልተፈጸመም ሲሉ መምህራኖቹ አማረዋል። የኢትዮጵያ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ መምህራን ላደረባቸው ቅሬታ በሰጡት ምላሽ እኛ ችግሩ እንዲፈታ ነው የምንፈልገው፣ ያ ደግሞ እንዲሆን የራሳችንን ክትትል ነው የምናደርገው፣ ግን ደግሞ ትምህርት ሚኒስቴርም የራሱን አስተዋጽኦ ቢያደርግ መልካም ነው ብለዋል። ዩኒቨርሲቲዎቹ የሚያወጧቸው በየራሳቸው ማህበር በዩኒቨርሲቲ ደረጃ ብቻ ሳይሆን ተደራጅተው መጠየቅ ነው ጠቃሚ የሚሆነው ሲሉም አክለዋል።
በጦርነቱ ተዳክማ የነበረችው ዩክሬን ከሰሞኑ ከባድ ጥቃት መፈጸሟ ተዘገበ። ዩክሬን ወደ ደቡባዊ ምዕራብ ሩሲያ የኩርስክ ግዛት ዘልቃ በመግባት የፈጸመችውን ድንገተኛ ወረራ ተከትሎ ሁለቱ ሀገራት የገቡበት ከባድ ውጊያ አምስተኛውን ቀን ይዟል። በዓለማችን ትልቁ የሚባለው የኒውክሌር ጣቢያ በሚገኝበት ግዛቷ ያልተጠበቀ ጥቃት የገጠማት ሩሲያ የአስቸኳይ ጊዜ ከማወጅ በተጨማሪ ተጠባባቂ ጦሯንም ጠርታለች። ሁለቱ ሀገራት በድንበራቸው ላይ እያደረጉት ያለው ውጊያ የተፋፋመ ሲሆን ሩሲያ ይህንን ለመመከት ተጨማሪ የጦር መሳሪያዎችን ወደ ስፍራው እየላከች ትገኛለች። የአገሪቱ መከላከያ ሚኒስቴር የሩሲያን ግዛት ለመውረር የሞከሩ የዩክሬን ታጣቂ ኃይሎችን እየተፋለመ መሆኑን አስታውቋል። ሩሲያ ጠላት ባለችው ኃይል የተፈጸመባትን የወረራ ሙከራ ለማክሸፍም የአየርና የመሬት ኃይሏን አቀናጅታ እየተጠቀመች መሆኑንም ገልጻለች። የሁለቱ ሀገራት ጦርነት ከተጀመረበት ወቅት በተለየ ከፍተኛና ያልተጠበቀ ነው የተባለው የማክሰኞ ሐምሌ 30 ቀን 2016 ዓ.ም የዩክሬን ጥቃት ወደ 1000 የሚጠጉ የዩክሬን ወታደሮች የተሳተፉበት ነው ተብሏል። የዩክሬን ምንጮች ጥቃቱ ከኩርስክ ጋር በሚዋሰነው ሰሜናዊ የዩክሬኗ ግዛት ሰሚ ላይ ሩሲያ ካቀደችው የወረራ ጥቃት በፊት የተፈጸመ ቀዳሚ መብረቃዊ ጥቃት ነው ማለታቸውም ተዘግቧል። የዩክሬን ወታደሮች ወደ ምዕራብ ሩሲያ ዘልቀው መግባታቸው ሞስኮን ከማስደንገጥ በተጨማሪ የድንበር መከላከያዋ ደካማ መሆኑን ያሳየ እንዲሁም ወደ አውሮፓ በሚቀርበው የተፈጥሮ ጋዝ መስመር ላይ አደጋ የደቀነ ተብሏል። ረቡዕ ከሰዓት በኋላ የዩክሬን ወታደሮች ሱድዛን በመክበብ ሶስት መንደሮችን መያዛቸውንና በ10 መንደሮች መታየታቸውን የሩሲያ ባለስልጣናት እንዲሁም ሚዲያዎች ዘግበዋል። በዚህም ቢያንስ ሶስት ሰላማዊ ሰዎች መገደላቸውን እንዲሁም 24 ሰዎች መቁሰላቸውን የጤና ባለሙያዎች መናገራቸው ተዘግበዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ወረራውን በኪየቭ አገዛዝ የተደረገ ፍጹም ትንኮሳ ሲሉ የጠሩት ሲሆን የዩክሬን ወታደሮች መኖሪያ አካባቢዎችና ሰላማዊ ሰዎችን ባለየ መልኩ ጥቃት ፈጽመዋል ሲሉ ከሰዋል። የሞስኮ መከላከያ ሚኒስቴር ረቡዕ ዕለት 260 የዩክሬን ወታደሮች እንደተገደሉ እንዲሁም ሰባት ታንኮች፣ 42 የታጠቁ ተሽከርካሪዎች፣ ሁለት የአየር መከላከያዎች እንዲሁም የሬዲዮ ሳተላይት መቃወሚያ ማውደሙን አስታውቋል። ዩክሬን በበኩሏ ከሩሲያ በኩል የተቃጡባትን የሰው አልባ አውሮፕላኖች ወይም ድሮኖች ማክሸፏን አስታውቃለች። የዩክሬን አየር ኃይል አዛዥ እንዳሉት ሐሙስ ሌሊቱን 27 ያህል የድሮኖች ጥቃት በሩሲያ እንደተሰነዘረባቸው አስታውቀው ሁሉንም ተኩሰን ጥለናቸዋል ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።